እኔ የምልህ ማለት ነገሩ ቀዝቅዟል። አሁን ማንሳቱ ምን አስፈለገው? ተረጋግቷል ነገሩ። ማንሳቱ ምን አስፈለገው? ወይስ ሌላ ዓላማ አለ አንተ?
ጀለሴ ነሽ እንዴ? እንዴ welcome ብያለሁ። እንኳን ደህና
አዎ እኔ ራሴው ነኝ።
እሺ ለምን በቪዲዮ አትወጣም?
ዌልስቴ አዎ እኔ ራሴው ነኝ።
እኮ ነገሩ ተቀዘቀዘ እኮ ታዲያ።
በቪዲዮ ለምን እወጣለሁ? እዚህ
ለምን አትወጣም? ለምን አትወጣም?
እኮ ለምን እወጣለሁ አልኩ።
ቆይ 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 ልንገርህ።
ለምሳሌ ለምን እወጣለሁ? ነገር
ከዚህ በፊት አንተ እኔ መጀመሪያ ቲክቶክ ላይ ስትመጣ ሀቅ እንናገር፣ እውነት እንነጋገርና ማለት ነው። እውነት እውነት እንደው
እሺ እኮ እውነት ነው የምነግርህ።
መጀመሪያ ቆይ ቆይ አይደለም አዳምጠኛ።
አሁንም እሺ አልኩ፣ ንገረኝ።
መጀመሪያ ቲክቶክ ላይ ስትመጣ እኔ host ልከህልኝ ያኔ ምንም ሰው እንኳን follow አላረገህም። ምንም ታዋቂም አልነበርክም፣ ምንም አልነበርክም። እኔ በዛ ሰዓት ቆይ አዳምጠኛ፣ አዳምጠኝ፣ አዳምጠኝ።
አሁንም ታዋቂ አይደለሁም brother። ወደ ጉዳዩ ለምን አትገባም?
ሁለቴ ሶስቴ አራቴ በ host አስገብቼ ከኔ ጋር መጀመሪያ የመጣህ ጊዜ ኢየሱስ ይወድሃል፣ ኢየሱስን ተቀበል ሙቤ ብለኸኝ መጀመሪያ ኢየሱስ ማን ነው ታውቀዋለህ ብዬ ጥያቄ ስጠይቅህ ምንም እውቀትን የለህም ነበር። ታስታውሳለህ። እዚህ ጋር ምንም አትካድ። መጀመሪያው ለምን ይሄን ነገር እንዳረኩኝ ቆይ አዳምጠኝ፣ አዳምጠኝ።
ይኸውልህ ሰማኝ፣ ቆይ እኔ እኔ የምክድበት ነገር የለም።
አይደለም
አሁን ስለ ሃይማኖት ምናምን ስለ ሃይማኖት አታውራ።
ልክ ነው አይደለም?
አሁን እኔ ልንገርህ፣ ቆይ እሺ ልክ ነው።
ልክ ነው አይደለም? መልስልኝ። እኔ የምጠይቅህን ጥያቄ መልስ። ልክ ነው አይደለም?
ስለ ሃይማኖት አታውራ ነው ያልኩ። ልክ ነው አልኩ እኮ፣ ስለ ሃይማኖት አታውራ አልኩ።
እሺ አዎ፣ ሁለቴ ሶስቴ
እዚህ ጋር ሃይማኖት እኔን አንድ ነገር ልንገርህ፣ ጭንቅላት ካለ ሃይማኖት እኔን አይወክልም ነው ያልኩ።
አዳምጠኝ፣ አዳምጠኝ።
እኔ ራሴን ብቻ ነው የምወክለው።
ጭንቅላትም አለኝ እኔም ጭንቅላት እኮ አንተም ኑሮህ ነው እኮ ኢየሱስን ተቀበል ብለህ ከዚህ በፊት የጠየቅከኝ።
እኮ ያ እሱን ነው የምልህ።
ከዛ Okay ኢየሱስን
ስለ ሃይማኖት ወደዛ ወደኋላ መመለሱ ይኸውልህ፣ ወደኋላ መመለሱ አያስፈልግም። ስለ ሃይማኖት አታውራ። አሁን ከኔ ጋር ይሄ ራሴ personal የራሴን personal እንጂ ስለ ሃይማኖቴ አይወክልም። እኔ ማደርገው ሃይማኖቴን አይወክልም።
አዎ እኔ እኮ እዚህ ጋር የመጣሁት እኮ እዚህ ጋር የመጣሁት አንተን አውቅሃለሁ። ይሄ ልጅ እንደዚህ እንደዚህ ድምፁ የተለቀቀው ይሄ ልጅን አውቀዋለሁ።
ያ እንደዚህ እንደዚህ ባለጌ ምናምን ላልከኝ ይሁን እሺ በለኝ፣ ችግር የለውም፣ normal ነው። ሲቀጥል ደግሞ አንድ ሰው ስለ ሃይማኖት እኔ ሃይማኖቴን አልወክልም፣ አንተም እንደዛው personality ራስን ነው የምትወክለው፣ እኔም ራሴን ነኝ። ስለ ሃይማኖት ምናምን ስታወራ ነው የገባሁኝ። ለዛ ነው የገባሁትም ሲጀመር ማለት ነው።
አዎ እንደዛ እኔ እኮ እኔና አንተ እኮ እንደዛ ነው የታወቀው የታወቅነው።
እኔ ሃይማኖቴን አልወክልም።
አንተ ገብተህ መጀመሪያ ልክ
የተዋወቅነው በዛ ነው። ግን ያን issue ልታደርግ አይገባም ነው አሁን።
request ልክልኝ ኢየሱስ ሙቤ ይወድሃል አልከኝ። ከዛ ኢየሱስን ታውቀዋለህ አልኩ። ይሄ ያለውን ነገር እኮ ነው፣ እኔ fact እኮ ነው የምናወራው እንጂ ከራሴ እኮ አይደለም እያወራሁት ያለሁት።
እኮ እኔም አልካድኩኝም፣ ግን ያኛውን ከዚህኛው ጋር ማገናኘት issue ማድረግ የለብህም ነው እያልኩ ያለሁኝ። ያኛውን እዚህ ጋር አሁን ማንሳት የለብህም።
ለምን?
ስለዚህ ጨዋታ ስለዚህ case ከማንሳት ከፈለግ ይህን case ብቻ ነው መጠየቅ የምትችለው።
አሁን አንተ እኔ ይኸውልህ ይኸውልህ ነገ የሆነ ነገር እኔ ባጠፋ ብሳሰት ሙቤን እኮ እኔ ማውቀው ያኔ እንደዚህ እንደዚህ የታወቅንበት መንገድ ብለህ ብትናገር እዚህ ጋር ምንድን ነው ጥፋቱ? ጥፋቱ የቱ ጋር ነው? እኔ የከሌን የከሌን በቃ
ጥፋት የለውም። ለምሳሌ እዚህ ጋር ለምሳሌ አንተ እዚህ ጋር ፎቶን የለጠፍኩ በአጀንዳው ብቻ ነው ማውራት ያለብህ። እኔን እዚህ ጋር በዚህ case ብቻ ነው ስለዚህ case ነው እንጂ ማውራት ያለብህ ስላለፈውና ሃይማኖቱ እንዲህ ነው ስለ እዛ መግባት የለብህም። እንደዛ ብዬ ነው የማስበው። ምክንያቱም ስለዚህ ነገር ብቻ ነው ማውራት ያለብህ።
Okay፣ እሺ፣ okay፣ ስማ አይደለም እኔ ግን አሁን አንተ አሁን ከልጅቷ ጋር ታርቀናል አልክ አይደል?
ስለዚህ ስለ አጀንዳው ነው መጠየቅም ካለብህ።
Okay፣ ልጅቷን share አድርጉላት፣ share አድርጉላትና እኔ ልጅ ለምን
አትመጣም ልጅቷ አሁን ስራ አለባት። ልጅቷ ሳይሆን ከእህቷ ጋር ነው የጨረስነው። ልጅቷም የለችም።
አሀ፣ ልጅቷን ራሷን personally ይቅርታ አልጠየካትም። እኔ እኮ ከልጅቷ ጋር ይቅርታ ተብለን ጠያይቀናል።
ልጅቷ ራሷ ስልክ አልያዘችም። አሁን ይሄን ሁሉ explain ላደርግልህ ግዴታ አይደለም ሙቤ።
ሙቤ ሰላም ሰላም አለይኩም።
እኮ ግዴታ ቆይ ወአለይኩም ሰላም።
ከልጅቷ ጋር ሳይሆን ከልጅቷ sister ከቤተሰቧ ጋር ጨርሰናል።
ቆይ ግዴታ አይደለም ግን ግዴታ አይደለም። ቲክቶክ ላይ እንዴት አትከታተልም ስለምትለኝ እህቶቼ በጣም ይኸው የሚከታተሉና ለእኔ ያለኝ information የሚነግሩኝ እስኪ ያለውን ነገር ከእሷ ልስማ። ምንድን ነው ያለው?
እሺ ከሰማች
አንዴ mute አድርገው ወንድም። እኔ ሽምግልናው ሲካሄድ ነበርኩኝ። መብረቁ ቤት ነበረ ፕሮግራሙ የተደረገው። ልጅቱ በሱ ምክንያት depression ውስጥ ገብታ still ስልክ አልያዘችም። አሁን ስልክ ራሱ በእጇ የለም። ደውለህ ነይ ማለት አትችልም። እዚህ ላይ ለምሳሌ አሁን የሆነ ሰው ቢፈልጋት ደውሎ ነይ ማለት አይችልም። ግን እህቷ፣ ጉዳዩን የምታውቀው እህቷ live ላይ መጥታ ሲነጋገሩ ነበረ። በነገራችን ላይ በጉዳዩ እንዳልተጸጸተ የገባኝ ሴቶችን disrespect የሚያደርግ ነገር ሲናገር ነበረ። Live ላይ ሆኖ መሲ ገብታ ነበር፣ live ላይ guest ገብታ ነበር እና መሲ አዎ፣ መሲ ብሪጅስቶን ታውቃለህ፣ በእንደዚህ አይነት ጉዳይ ላይ live ላይ ቲክቶክ ላይ በደንብ ነው የምትሰራው።
መሲ የቷ? መሲ ብሪጅስቶን? አውቃለሁ።
So በመጀመሪያ ደረጃ አንድ ወንድ ያለ ባለማወቅ ወይም በስህተት ወይም በንዴት የሆነ mistake ከሰራ ድጋሚ ሴቶችን ሊጎዳ የሚችል ነገር ወይም ስነ ምግባር የሌለው ንግግር አይናገርም። ስለዛችኛው እህት ባደረገው ነገር እየተነጋገሩ መሲ ገብታ ሀሳብ ስትሰጥ መሲን እየሰደባት ነበረ። መሲን የሰደባት ስድብ በራሱ
ስሚኝ፣ ይቅርታ አንዴ ላቋርጥሽ። አንድ ሰው ማንም ልትሆኚ ምንም ልትሆኚ ትችያለሽ።
ቆይ ቆይ ቆይ
እኔን ካላከበርሽኝ አላከብርሽም።
ቆይ አስጨርሳት።
ገባሻ?
አስጨርሳትና ይኸውልህ
አንድ ሰው ሲያከብረኝ ነው ማከብረው አይደል እንዴ?
ስማ ተሰማ፣ አስጨርሳትና ቆይ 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 ቆይ፣ mute አድርግ።
እኔ ከአንተ ጋር መነጋገር ስለማልፈልግ
አስጨርሳትና ቆይ ይኸውልህ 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 እንደዚህ አይነት ነገር አቁም።
እኔም ከአንቺ ጋር መነጋገር አልፈልግም። አንቺን ብዬም አልመጣሁኝም። ደንቆሮ ናት እንዴ?
አስጨርሳት። ሀሳብ ካለ፣ በተናገረችው ላይ የምትሰጠው ሀሳብ ካለ መናገር ትችላለህ። ግን ሴት ልጅ ስትናገር አታቋርጣት። Go ahead፣ ቀጥይ።
በመጀመሪያ ደረጃ ሊከበር የሚገባ አይነት ሰው አይደለም። Because ሴት ልጅ ማለት እናት ናት።
እኔም ደግሞ አላከብርሽም ማለት ነው ካላከበርሽኝ እኮ እኔ ላይ በላይ ካላከበርሽኝ አላከብርሽም።
እንድታከብረኝም አልጠብቅም።
ማንም ሁኚ ምንም እኮ
ቆይ
እንድታከብረኝ አልጠብቅም።
አላከብርሽም። ስታከብርኝ አከብርሻለሁ። አለቀ።
እኔ ይኸውልህ እኔ ሰው mute ማድረግ አልወድም፣ ግን አስጨርሳት እባክህን አስጨርሳት። እሺ mute አድርግና አዳምጥ።
እሺ አፍላፊ እንዳታወራ አንተም ያዝ አድርጋል። ካልሆነ እኔም ፈትቼ አወራዋለሁ።
በቃ
ምክንያቱም ምንም እዚህ ጋር ቲክቶክ 50 በ50 ነው። ማንም ምንም አያመጣም። ለዛ ስታከብረኝ disrespect ካደረገችኝ እኔም እንደዛው ነው የምመልስላት።
Okay እሺ።
በነገራችን ላይ ሙቤ ቀንም መብረቁ ቤት ሲደረግ የነበረው ነገር ይሄ ነው። አንድ ወንድ ልጅ የሴትን ልጅ ገላ ይዞ ብር እያጠየቀ እያስፈራራት የክብር ጉዳይ ነው ይሄ ጉዳይ። ግን ይቅርታ እንዲያደርግ እንዲህ እንዲያደርግ እየተባለ ሲለማመጡት ነበረ፣ ቀን ራሱ ማለት ነው። አስለን አንድ ሰው የሆነን ጉዳይ አስፈጽማለሁ ብሎ ሚዲያ ላይ እስካመጣው ድረስ at least የኔን መብት እንኳን ልታስከብርልኝ ካልቻልክ ግን ደግሞ የባስ ስሜቴን የሚጎዳኝን ነገር ሲፈጸምብኝ ማየት የለብህም። ሙቤ ገብቶሃል አይደለም? መሲ ሴቷ ልጅ ገብታ ጉዳዩ በህግ ይሂድ እያለች እነሱ ግን በይቅርታ ሲሉ ነበረ። ይቺ ልጅ እኮ social media ላይ እንኳን ወጥታ በደሏን እንዳትናገር እኮ አሸማቋታል እኮ። መቼም አንድ በዚህ ሰዓት፣ በዚህ ዘመኑ በረቀቀበት በቴክኖሎጂ ሰዓት ስልኬን የሚያስጥል depression ውስጥ ከገባሁኝ ምን ያህል ብጎዳ ነው አይምሮዬ? ገብቶሃል አይደለም? እኔ ከተበደልኩኝ ከኔ በላይ በደሌን ሊያቅልኝ የሚችል ሰው የለም። እኔ ነኝ መጥቼ በደሌን ለህዝብ የምናገረው አይደል? እንደ ሙቤ ገብቼ መጀመሪያ ያንን በደሏን እንኳን ማውራት እስከማትችል ድረስ ነው ልጇ depression ውስጥ የገባችው። መጀመሪያ ላይ ቪዲዮ አልቀረጽኳትም፣ ሲጀመር የለኝም ቪዲዮ፣ እኔ ለማስፈራራት ፈልጌ ነው ቪዲዮ post አደረግብሻለሁ። የሆነ ቀን ላይ ሸዋር ስትወስድ ስልክ አልዘጋችም ስለነበረ ከዛ የሆነ ቀን ላይ እኔ እኮ ያኔ ቪዲዮ ቀርጽሻለሁ ብያት ምናምን ምናምን ብሎ ዋሽቷቸው፣ እህቲቱ ግን ገብታ ለእኔ ራሱ እኮ ቪዲዮ ልኮልኛል አለች። ታፈየለ ሄደች ገብቷል። መጀመሪያ አሳምኗቸው ነበረ ቪዲዮ ጭራሽ እንደሌለው ማለት ነው፣ እንዳልቀረጸ እንደሌለው። ቀጠል ብሎ ደግሞ no ሲጀመር እኮ እኔ ቪዲዮ አልፖስተትኩም ብሎ ይከራከራል። አንድ ሰው ቪዲዮ አልፖስተትኩም ብሎ የሚከራከረው ስልኩ ላይ ቪዲዮ ያለው ሰው ነው አይደለ? አንተ ስልክ ላይ ቪዲዮ ከሌለህ አልፖስተትኩም ፖስቻለሁ ብለህ ልትከራከር አትችልም። አይደለም እንዴ? የለኝም ብለህ ነው የምትከራከረው። መጀመሪያ የለኝም አለ፣ ከዛ ደግሞ አልፖስተትኩም አለ። እህቲቱ ደግሞ መታ live ላይ 3000 ምናምን ህዝብ ባለበት ላይ ቪዲዮማ ልኮልኛል ለኔ ቪዲዮዋን post ሲያደርግባት
እንደዚህ እንደዚህ ነገር ካላረግሽ ይሄን አሁን እኔ account ኡን ልዘጋው ስለሆነ እንዲህ እንዲህ ነው ይሄን ነገር አርጊ ሲላት ነው።
ዛሬ እኮ ዛሬ ነው የተናገሩት እኮ ልጆቹ፣ የሰፈሩ ልጆች ገብተው ቪዲዮ ሪፖርት አድርገው አዘግተውበት ነው።
ቆይ ቆይ አይደለም፣ ቆይ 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 ለእኔ ልጠይቀዋ፣ እሱ ይመልስልኝ፣ እሱ ይመልስልኝ።
ሁለተኛ ነገር ደግሞ ልንገርህ፣ ቆይ በአንድ እንድጠይቀው። ሁለተኛ ነገር ደግሞ ቴሌግራም ዛሬ 3000 ምናምን ወደ 5000 ሰው ባለበት ላይ የቴሌግራም ቁጥሩን ሰጥቶ ቴሌግራም ላይ እየመጣችሁ ውሰዱ ሊል መሲናት ያስቆመችው። መሲን ጠርታ ጠይቃ ከፈለክ ቁጥሯቸውን መስጠት ጀምሮ መሲናት ያስቆመችው እሪ ብላ የቴሌግራም ቁጥሩን live 5000 ባለበት ላይ እያስተላለፈ ማለት ነው። ሳህ ወለላ የነበራችሁ ሰዎች ለምንድን ነው እንደዚህ ያደረገው? ቪዲዮዋ ሊበትንባት፣ ምክንያቱም ቲክቶኩን ስላዘጋ። Okay 1000 ሞልተውት በቪዲዮ ውጣ ሲባል እስኪ በቪዲዮ ይውጣና ያውራና አሁን በቪዲዮ ይውጣና ያውራ፣ ህዝቡን ይቅርታ ይጠይቅ እስኪ።
አይ እኔ ግን
ይኸው አንብብ፣ comment ተፖስቷል እያሉ አንብብ፣ ከታች ተፖስቷል።
ቪዲዮን ፖስቶታል።
እሺ፣ ከእህቴ ጋር relation የጀመሩት እዚሁ ቲክቶክ ላይ ነው። ያው እኔ የሚያወቅኩት እዚሁ ቲክቶክ ላይ ነው። በተደጋጋሚ ያው ባላቸው relation ፈቃደኛ ባልሆንም እንደ ወጣት ግን እህቴን ለመረዳት ሞክሬ ነገሮችን ችላ በማለት ትቻለሁ። ይሄ እኔን ያስጠይቀኛል። እንደ ታላቅ እህት ምንም ያደረግኩት የተጫንኳት ነገር የለም። ግን በቃ ወጣት ስለሆንኩኝ ፍቅሯ ሲወጣላትና የሆነ ነገር ቀለል ያለ mistake ተፈጥሮ በመካከላቸው ይለያያሉ ብዬ ነበር ያሰብኩት። እኔ እህቴ በጣም ከእህቴ ወደ main point ኡ ስገባ፣ ምክንያቱም ሳስበው በጣም ስለምረበሽ main point ኦቹን ላውራላችሁና ጉዳዩን ልዝጋው። ከእህቴ ምንም አይነት ብር አልወሰደም፣ ግን የሆነ ጊዜ ላይ እናቴ ታማለች በማለት እህቴ እቁብ ልጥል ነው ብላ እኔን ሸውዳኛለች። ብዙ ጊዜ የእሷን ብርም የኔ ብርም በእኔ account ነው የሚገባው። Still now ቤተሰቦቻችንን support አድርገን ስላልጨረስን እኔና እህቴ ለቤተሰቦቻችን ስለሆነ አሁን ላይ እየሰራን ያለ ነው በእኔ account ነበር የሚቀመጠው እና ያንን ብር 30,000 ብር እቁብ ልጥል ነው ብላ አታላኝ ወስዳ እናትየው ታመው እንደሆነ እንደላከችለት ነግራኛለች። ሌላ ብር ግን ይውሰድባት አይውሰድባት እኔ አላውቅም ከዚህ ብር ውጪ ማለት ነው።
እንግዲህ ከይቅርታ ጋር ግን እሷን የምናገኝበት መንገድ የለም። ራሷ በስልክ ወይ ደግሞ በቲክቶክ ልትመጣ አትችልም።
በአንድ ጓደኛዋ ስልክ ነበር የማገኛት። ዛሬ ጠዋት ስደውልላት ጓደኛዋ ስራ እንደገባች ነግራኛለች። መሲ በጣም እህቴ ተጎድታለች። በእውነት እኔ ሚዲያ ላይ እንድትወጣብኝ አልፈልግም።
እህቷ ናት። እሷ ነበር የእሷን ቪዲዮ አይቼ ነው እንደውም እኔ አዳሬን ሙሉ እንቅልፍ አልወሰደኝም። የቪዲዮ ጋጋታ ሳደርግ የነበረው የእሷን ለቅሶ አይቼ ነው። አልተኛውም። ራሴን በጣም አሞኝ ነበር። እህቷ ናት፣ አወቅኳት። አሁን ወደ ጉዳዩ ስንገባ ጥያቄው ዋናው የራቁት ቪዲዮ ይዞባታል ወይ ነው የመጀመሪያው። ሁለተኛው
የራቁት ቪዲዮዎቹን ራሱ በ personal ስልኬ ራሱ ልኮልኛል። ራሱ ማለት ነው። እህቴ ለእኔ ይሄን ይሄን ይዞብኛል ብላ ለእኔ ከላከችልኝ በኋላ ለምን አትፖስተውም? እሷ ከእናቴ የተሻለ ገላ አልያዘችም። ስለዚህ ፖስተው፣ በህግም ከመጣክ በጉልበትም ከመጣክ በ social media ም ከኔ በላይ አትጠቀመውም፣ ከኔ በኋላ ነው የምትጠቀመው ብዬ ተናግሬያለሁ። ይፖስተው ፖስቶታል፣ ፖስተው ብዬዋለሁ። እኔ ነኝ ያልኩት በሰዓቱ። ግን በጣም ብዙ ፎቶዎች ይዞባታል። ብዙ ብዙ ቪዲዮ ነው። አንድ አመት ነው maximum አመት ይሆናቸዋል አብረው ከሆኑ ማለት ነው። እና አንድ አመት ሙሉ ሰው እንዴት ለዚህ ክፋት በቃ ማለት ለዚህ ክፋት ይደራጃል ብዬ ነው ያሰብኩት። ሰው እንዴት በዚህ ልክ አፈቅራታለሁ እወዳታለሁ ለሚለው ሰው አይደለም ተራ ለሚያውቀው ሰው እንኳን በዚህ ልክ አይጨክንም። እያወጣ ቴሌግራም ላይ እንኳን ያደረጋቸውን ቪዲዮዎች ሳስባቸው ይኸው እኔ እግዚአብሔር ምስክር መሲ፣ ይኸው እኔ በቃ ፍረዱኝ። እውነት 5 ቀን እንቅልፍ አልተኛውም። በቃ ስራ መስራት እያቃተኝ ነው። እኔ social media ላይ ነው ስራዬ፣ ግን በቃ ማስመሰል አቅቶኛል። በእውነት በቃ እኔ ደክሞኛል። እኔ ሳስበው እሷ ያለችበት ሁኔታ ምንድን ነው? በቃ እኔ እንደዚህ ልቤ ከተሰበረ እሷ ምን ላይ ነው ያለችው? በቃ እኔ አቃተኝ፣ ያንን መቋቋም አቃተኝ። አጠገቤ አይደለችም፣ ሄጄ አላባብላትም። ያገዙኝ አይዞሽ ያሉኝ በጣም ብዙ ሰዎች አሉ። ማለት እኔ እንደ እናት respect ማረጋት የእኔ እኩያ የሆናትን እናት ትላንትና ሰድቦ እንደ አዲስ ነገሩን እንዳዝን እንዳለቅስ አደረገኝ። ከዛ በቃ እኔ ለእግዚአብሔር ሰጥቼ እተዋለሁ። ምክንያቱም በቃ አይካን ከዚህ በላይ መቀጠል እንደማልችል አሰብኩኝ። ምክንያቱም በጉልበትም ብሄድ እሱ ቢሞት ቢጎዳ ቢወጋ የእህቴን ስብራት አይጠግነውም። ሰው እዚህ ጋር የጠየቀውን 450,000 ብር ቢሰጥም ምንም በቃ የእህቴን ስብራት የሚጠግን ነገር የለም። እግዚአብሔር
አይደለም 400,000 ብር እህቱ የበላችሁን 30,000 ብር አክ እንትፍ ብላ ትተፋዋለች። አክ እንትፍ።
ስሚ፣ እኔ ልንገርሽ፣ አንቺ መሲ ብርጅስቶ የምትበ እና ሀሳብ አንዴ ስሙኝ። እሺ የኔን ሀሳብ አንዴ ስሙኝ። አሁን እዚህ ጋር 4000
ድጋሚ እንዳትሳደብ፣ ድጋሚ እንዳትሳደብ።
አይደለም የምሳደበው፣ ያው ካከበርከኝ ማንንም ስማኝ፣ ካከበረኝ እኮ ነው ማንንም አከብረው አይደል?
በእናታችሁን ኧረ አዑዙ ቢላህ።
እንደ ቄሮ ሲያከብረኝ አከብረዋለሁ። አለቀ። ጥፋተኛ ሆንኩኝ
No, no, no። አሁን አንተ እዚህ ጋር ክብር አትጠብቅ፣ ክብር አትጠብቅ። ጥፋተኛ ነህ፣ ክብር አትጠብቅ። አዳምጥ፣ ቆይ ቆይ፣ ክብር አትጠብቅ።
እኮ ይኸውልህ ጥፋተኛ ሆኜም ካከበርከኝ ነው ማከብርህ እኮ ነው።
ግን እኛ እንከላከላለን። ክብር አትጠብቅ። ቆይ ቆይ ቆይ።
ጥፋተኛ ነኝ አውቃለሁ፣ ግን ካከበርከኝ አከብርሃለሁ።
ወንድም አለም እየተናገርን ያለ ነው፣ በደንብ አዳምጥ። እየተናገርን ያለ ነው አንተ ጥፋተኛ ነህ።
ቆይ አሁን እንዲናድርግ ቆይ አንዴ ከይቅርታ ጋር አንዴ ብቻ እኔን ስማኝ።
ሰው
ይኸውልህ እንዲናድርግ አሁን የሆነ እንትን ልስጣችሁ። እዚህ ጋር 5,000 ሰው አለ። ይሄን ቁጥር ያዙ። 09 ምንድን ነው +27።
እሺ ቀጥል። እሺ ጨርስ። እቺ ቁጥሩ እያዙለት እናንተ።
ግራ አጋባችሁ። እኔ ራሱ
ናውጣ ግማታም ቦርኮ ማለት ነው። የቴሌግራም ቁጥርን ሰተህ ህዝቡን እዛኑና እዩ ልትል ባካችሁ።
ፕላስ 27
እናንተ እዚህ ጋር ያላችሁ ወንዶች ደግሞ አታስንቁን እሺ።
እናንተ ወንዶች ናችሁ በነገራችን guest ላይ ያላችሁ የምትሽለጠለጡት። Okay፣ ቁጭ ብሎ የቴሌግራም ቁጥር mute አድርጉ ትሉናላችሁ፣ አፋችሁ ሞልታችሁ ቴሌግራም ሰጥቶ እንትን ሊል ነው አይደል? ዋጋ ይሄኛውን እኔ ነገርኩክ፣ እህትክ ዋጋ ትከፍላለች እያልኩክ ነው። በኋላ ነኝ። እሺ እኔ አሁን ስራ ልወጣ ስለሆነ በኋላ ነኝ።
አሁን ማን ነው
ይሄንን ደም እንባ ቤተሰቡን ስታስለቅሰው እኩል ይመጣል እያልኩክ ነው። ወንዶች ናችሁ ወይስ ምንድን ናችሁ? ቁጭ ብሎ ለአንድ ተራ ቆሻሻ ቦርኮ በዚህ ደረጃ ቦታ ሰጥታችሁት እሱ ያውራ ጥፋተኛ no አያወራም። ቤተሰቡ ዋጋ መክፈል አለባቸው። የደቡብ ልጆች በኋላ እኔ live ስንገባ መብረቁም እንዳትቀርና እዛው live ላይ ነው የምናሳይክ። Live ላይ ያልኩክ ነው። ከዚህ በኋላ የምታስለቅሷት ሴት ቲክቶክ ላይ አትኖርም። ምድረ ሽንታም ማለት ነው። እናንተ ሴት ልጅ ሴቶችን ስለምታስፈራሩ ነው። ራቆት ፎቶን ያለክ ህይወቷ በአንተ እጅ አይደለም። ምንም ነው ማታመጡት። ምንም አንተ የእሷን ህይወት ስታበላሽ የአንተ ቤተሰብ ሰላም የሚኖር ህይወት የለም። ከዚህ በኋላ በእኩል ነው የምንተሳሰበው። ማንም አይፈራችሁም። ማንም እያልናችሁ ነው። ቁጭ ብሎ እዚህ ጋር ሄደው +27 እያለ ልጋጉን ሲለቅቅ ከዛ ቴሌግራም ነውና 5000 ሰው አለ። እኔ 20,000 ሰው ቁጭ አድርጌ ምን እንደማደርግ አሳይሃለሁ። ሴቶች እንደው ወንዶች guest ላይ ሳትገቡ የኛ የሴቶችን power ታዩታላችሁ እያልናችሁ ነው። አንገቷን የምታስደፏት ሴት ከዚህ በኋላ የለችም። በህግ ሳይሆን በክንዳችን ምን እንደምናረጋችሁ። No, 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 enough is enough, okay። እናንተ የመጣችሁ ልጋጋችሁን በለገጋችሁ ቁጥር ርካሽ ወንዶች ዋጋ የምትከፍል ሴት የለችም። ተግባባን። በደንብ ነው ሂሳብ የምንወራረደው ከዚህ በኋላ። ደቡብ አፍሪካ ሆነክ ወይ ደግሞ አሜሪካ ሆነ ወይ ካናዳ ሆነክ ወይ ዱባይ ሆነክ ወይ ሳውዲ ሆነክ ሴትን ልጅ ስታሸማቅቅ የአንተ ቤተሰብ ሰላም አይኖርም። በቤተሰቦቻችሁ ስለማትደራደሩ በቤተሰቦቻችሁ ስንመጣ እርምጃ ሲወሰድባቸው ይህንን ኃላፊነት እኔ ነኝ የምወስደው። ቤተሰብ እርምጃ ሲወሰድበት የዛን ሰዓት እኩል ነው የምንሆነው እያልኩክ ነው። አትዳፈሩም። የዛን ሰዓት ምድረ ሽንታ አንተ እዚህ ጋር መተክ ለአንተ ቦታ ሰጥቶ የሚያወራ ማን ስለሆንክ ነው? አንተ የያዝከው የሴትን ልጅ ማህፀን ወይ ጡት ወይ ገላ ነው። خلاص ዓለም ላይ ይኸውልህ ከሰማይ በታች ምንም አዲስ ነገር የለም። ምንም ታውቃለህ፣ ምንም አዲስ ነገር እንደሌለ ምንም ያደለው ፈረንጅ ራቆቱን ዋና ይዋኛል።
አሁን
የበላሃትን ትተፋታለህ።
ብር